ክቡራን ተመልካቾቻችን እንደምን ቆይታችኋል? አውደ መጽሐፍት ዝግጅታችን ጀምሯል። የዛሬው አውደ መጽሐፍ ዝግጅታችን ከሳምንት የቀጠለ ሲሆን በፕሮፌሰር ሉሌ መላኩ የተጻፈው የቤተ ክርስቲያን ታሪኮች የተሰነዱበት መጽሐፍ ላይ ዳሰሳ እያደረግን ነው የምንገኘው ማለት ነው። ዛሬ የክፍል ሁለት ዝግጅት ይቀጥላል። አብራችሁን ቆዩ። እንግዲህ በክፍል አንድ ያነሳናቸው ሀሳቦች ነበሩ። ቅድመ ሐዋርያት ላይ የነበሩት ሀሳቦች፣ ከዛም ሐዋርያት ከተነሱ በኋላ ቅዱስ ጳውሎስ መነሳት፣ ዘመነ ሰማዕታት የነበሩት ተግዳሮቶች፣ ከዛም በኋላ ከነዛ ሁሉ መከራ ከረጅም ዓመታት በኋላ ንጉሥ ቆስጠንጢኖስ ሲነሳ ክርስቲያኖች እረፍት ያገኙበትን ዘመን በክፍል አንድ ተመልክተናል እና እንደው በክፍል ሁለት መንደርደሪያ እንዲሆነን በዛን ዘመን የተነሱት አበውና የቤተ ክርስቲያን አባቶችና የሴቶች ሚና እንዴት ተመልክተዋል?
መልካም፣ እንግዲህ ከንጉስ ቆስጠንጢኖስ በኋላ ማለትም በአራተኛው መቶ ክፍለ ዘመንና አምስተኛው መቶ ክፍለ ዘመን በቤተ ክርስቲያን ታሪክ ትምህርት ወርቃማ የቤተ ክርስቲያን ጊዜ ከሚባሉት ጊዜያት መካከል አንዱ ነው። ለዚህም ምክንያት የሆነው የተለያዩ ወርቃማ የምንላቸውም አባቶች የተነሱበት ጊዜ በመሆኑ ነው። ከነዚህ ወርቃማ አባቶች ጀርባ ደግሞ እንግዲህ የሴቶች ቅዱሳን ሴቶች የምንላቸውም ሚና በጣም ወሳኝ ነበረ። እንግዲህ የሴቶች ሚና በቤተ ክርስቲያን ታሪክ ስንመለከተው በብሉይ ኪዳንም የነበረ በሐዲስ ኪዳንም የቀጠለ ታሪክ ነው። እንግዲህ ከጌታችን መድኃኒታችን ኢየሱስ ክርስቶስ መዋዕለ ሥጋዌ ታሪክ ራሱ ብንነሳ ብዙ ሴቶች ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያገለግሉ ሐዋርያትንም ሲያገለግሉ እንደነበር መረዳት እንችላለን። ለምሳሌ ጌታ ሲያስተምር እነ መግደላዊት ማርያም፣ ዮሐና፣ ሶስና የመሰሉ ሴቶች በገንዘባቸው ሲያገለግሉ የነበሩ ናቸው። የአልዓዛር እህት ማርታ ምግብ በማዘጋጀት ታገለግል ነበር።
ማርያም ደግሞ ቃሉን በመስማት
ቃሉን በመስማት በዚህ ነው የሚያመሰ ማርያምስ ሐርየት መክፈልተ ሰናይ ይላል። ማርያምስ የማይቀሟትን በጎ ዕድልን መረጠች ያለ የጸሎት መጽሐፋችን ሲያመሰግናት እናያለን። የማርቆስ እናት ቤቷን ለክርስቲያኖች የጸሎት ቤት እንዲሆን እንዲማማሩበት፣ እንዲጸልዩ ቤቷን ሰጥታ ነበረ። እነ ፌበንን የመሰሉ ደግሞ ሴቶች ሐዋርያው ቅዱስ ጳውሎስን ሲያገለግሉ ነበር። ፌበን ናት የሮሜን መልእክት ስታደርስለት የነበረችው የክንክራዎስ ቤተክርስቲያን አገልጋይ ነበረች። በዚህ በዚህ ሲያገለግሉ የነበሩ በሐዋርያት ዘመንም ከሐዋርያት ዘመንም በኋላ ሲያገለግሉ የነበሩ ሴቶች ነበሩ። በአራተኛውና አምስተኛው መቶ ክፍለ ዘመን ቅድም እንዳልነው ወርቃማ የሚባሉ የቤተክርስቲያን አባቶች የተነሱበት ጊዜ ነበር። ለምሳሌ እነ ቅዱስ ባሲሌዎስ ዘቂሳርያ፣ እነ ቅዱስ ዮሐንስ አፈወርቅ፣ ጎርጎርዮስ ዘንዚናዙ፣ እነ ቅዱስ ቄርሎስ ዘእስክንድርያን የመሰሉ ታላላቅ አባቶች በትምህርታቸው የሚደነቁ ብዙ መጻሕፍትን የጻፉ መናፍቃንን ያዋረዱ ለቤተ ክርስቲያን ዘብ የቆሙ አባቶች የተነሱበት ጊዜ ነበር። ከነዚህም አባቶች ጀርባ እኒህን አባቶች የሚያገለግሉ ሴቶች እንደነበሩ ከዚህ ታሪክ መረዳት እንችላለን። ለምሳሌ ቅድም አንተም እንዳነሳኸው የቅዱስ ባሲሊዮስ ዘቂሳርያ ታሪክ ላይ እናቱ ኤሚሊያ ክርስትናን ስታስተምረው እንደነበር ይነግረናል። እናቱ ብቻ አይደለችም፣ እህቱም ጭምር ወደ ክህነቱ እንዲመጣ የዓለማዊውን ስራ በመተው በክህነት እግዚአብሔርን እንዲያገለግል ምእመኑ እንዲረዳ ስታበረታው ስታስተምረው እንደነበር ይነግረናል። በሌሎች የታሪክ መጻሕፍት ላይ ቅዱስ ባሲሊዮስ እህቱንም ሲያመሰግናት እንደነበር ከሌሎች የታሪክ መጻሕፍት መረዳት እንችላለን። እነ ቅዱስ ዮሐንስ አፈወርቅን የመሰሉ እናቱ ወደ ሮማውያን
እንትኖች ገብቶ እንዲማር የምታደርግበት የነበረበት ሂደት አለ።
እንዲማር
ይህ የፕሮፌሰር ሉሌ መላኩ መጽሐፍ አንዱ ከሌሎች ከታሪክ መጽሐፍቶች ለየት የሚለው ዜና ሐዋርያትን ጽፏል። ቅዱሳን አባቶች የተነሱበትና ከሌሎች መጽሐፍቶች በተለየ ደግሞ የሴቶች ሚና በዚህ ልክ አንስቷልና ንጉሥ ቆስጠንጢኖስ በንግስና ወራት ቅድም ላነሳው ሀሳብ ቤተክርስቲያን እንድታመሰግነውና በእርግጥ ያው መልካም ጎን እንዳለ ሁሉ በኋላ ላይ ምናልባት በሌሎች መጽሐፍቶችም ስለተዳሰሱ አንድ የሰራው ሀሳብ ነበረ። ቆስጠንጢኖስ ያው ንግስናውን በመጠቀም በጉባኤያት ላይ መካከል ቢጸ ሐሳውያን በሚሰሩት ሴራ እሱ ግን ባለመረዳት ስልጣኑን ብቻ በመጠቀም በአትናቴዎስ ላይ ያደረገው አሉታዊ ተጽዕኖ ከመኖሩ ውጪ ግን ለቤተ ክርስቲያን ትልቅ የተዘጉትን ያስከፈተ እንግዲህ ከነሱ ሁሉ ጀርባ እናቶችና እህቶች አሁን ላይ እንግዲህ ዮሐንስ አፈወርቅን የማያውቅ የለም።
በድርሳኖቹ የምናውቀው ጥንካሬ፣ የግሪኮችን ፍልስፍና ያወቀ የተማረ፣ ከዛም በኋላ የቤተ ክርስቲያንን ችግር የተረዳውን ሁሉ ያመሰጠረ የጻፈ አባትን የመሳሰሉ ከጀርባቸው የነበሩ እነዚህ የመሳሰሉ ሴቶች አሉ። እነሱን ሀሳብ ለማውራት ነውና እንግዲህ እየቀጠሉ ሄዱና ሌሎችም አባቶች አሉ በዛ ዘመን እነሱ
ያው እነ ቅዱስ ጎርጎርዮስ ዘንዚናዙ የመሰሉ አባቶችን እሱ እንደውም እናቱ ኖራ የተባለችው ወንጌልን ታስተምረው ነበር፣ ክርስትናን ትሰብክለት ነበርና ይህ አባት ነው በኋላ በቁስጥንጥንያ ጉባኤ እነ መቅዶንዮስን ከነ ጎርጎርዮስ ዘኑሲስ ጋር በመሆን በትምህርታቸው ሲረቱ የነበሩ አበው ናቸው። በቃ በአጠቃላይ ከነዚህ ቅዱሳን አበው የቤተክርስቲያን ጠበቃ አባቶች ጀርባ የሴቶችም አስተዋጽኦ ሚና እንዳለ መረዳት እንችላለን ማለት ነው።
መልካም። እስቲ ወደ Oriental ይሄ መጽሐፍ ሲዘጋጅ በመጀመሪያ ደረጃ እነዚህ አምስቱ እህትማማች ቤተክርስቲያን ተብሎ የሚጠቀሱ ኋላ ላይ ያው የኤርትራ መገንጠል ስድስተኛ የሆኑበት አጋጣሚ አለና የነሱን ታሪክ በመግቢያ ላይ እንደዳሰስከው በክፍል አንድ የነሱን ታሪክ ለማስተማር መነሻ እንደሆነ ይጠቅሳሉና ከዛም በተጨማሪ እንግዲህ በክፍል አንድ የነበረው እነዚህን ይጠቅስና አሁን ሁለቱ ግን አንድ ላይ ሲመጡ ከዛም በኋላ ምስራቃውያን ምዕራባውያን እያለ እየሰፋ በስፋት ያስቀመጡበትና አንዱ ከሌላው የሚለይበት በተለይም ደግሞ ከግብጽ ሲነሳ እንግዲህ ከዮሴፍ ስደት በኋላ የነበረውን በማርቆስ መንበር እስክትመሰረት ድረስ የነበረውን ቅድመ ታሪክ ሲያነሳ ከአንድ ጫማ ሰፊ ነው የሚነሳውና በኋላ ላይ ስሙ የሚጠቀስ አንድ ሰው ይመጣልና የእስክንድሪያ ሊቀ ጳጳስ እስኪሆን ድረስ የተሾመ ከጫማ ሰፊነት ተነስቶ እንግዲህ ጫማውን ለማሰፋት በሚገባ ሰዓት ላይ በጠራው ስም ተነስቶ ቃለ ወንጌልን አስተምሮት ጣዖታት ለማፍረስ በኢሳይያስ ትንቢት ያለውን ከእመቤታችን ስደት ጋር የሚያያዙ እንግዲህ ሐዋርያው ሄዶ ያንን ያስፋፋበት ሂደት ይኖራል እና እስቲ የግብፅን ቤተክርስቲያን እንመልከታትና ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ያሏትን ሁኔታዎች አንስተን በዛ ውስጥ ያሉት አምስቱ እህትማማች ቤተክርስቲያን ባጭር ባጭሩ ብታነሳለን።
መልካም። እንግዲህ አሁን ያው እስክንድሪያ ወይም የግብጽ ቤተክርስቲያን Oriental ከሚባሉት መካከል አንዷ ናት። መጀመሪያ ግን ለመከፈላቸው መነሻ ምን ነበር የሚለው በጣም ወሳኝ ጉዳይ ነው። እንግዲህ ለእነዚህ የምስራቅ አብያተ ክርስቲያናትና Oriental ወይም ደግሞ የተዋህዶ አብያተ ክርስቲያናት የምንላቸው ለመከፈላቸው መነሻ የሆነው የኬልቄዶን እንደምናውቀው የኬልቄዶን ጉባኤ ነው።
በ451 የተካሄደው ጉባኤ
የተካሄደው ጉባኤ ነው። ያንን ጉባኤ ቅድስት ቤተክርስቲያናችን የምትቀበላቸው ከዚያ በፊት ቀደም ብሎ የነበሩትን ሶስት ጉባኤያት ነው። ኒቂያ፣ ቁስጥንጥንያና ኤፌሶን የምንላቸው ነው። በኤፌሶን ጉባኤ ላይ እንግዲህ ንስጥሮስ የተባለው መናፍቅ ህድረት የሚል ክርስቶስን በሁለት በመክፈል አንዱ ወልደ ማርያም ነው፣ አንዱ ወልደ እግዚአብሔር ነው የሚል ሁለት አካል የሚል ህድረት የሚል ትምህርት በማስተማሩ በዛ ትምህርት ተወግዟል። የእሱን ትምህርት አስተካክላለሁ ብሎ አሻሽላለሁ ብሎ አውጣኪ የተባለው መናፍቅ መለኮት ስጋን ውጦታል የሚል ሌላ የምንፍቅና ትምህርትን ዘራ። ይኸው ከዚህ የምንረዳው አንዳንዴ ነገሮችን እናሻሽላለን በማለት ይኸው ስህተቶችም ይሰራሉና በዚህ ምክንያት ይሄን አውጣኪ የተባለው መናፍቅ በዘመኑ የነበረው የቁስጥንጥንያው ፖፕ ፍላቪያኖስ አውግዞት ነበርና እንዴት ዝም ብዬ እወገዛለሁ፣ በጉባኤ ነው መወገዝ ያለብኝ ሲል ዲዮስቆሮስ የተባለው አባታችን እንግዲህ ጉባኤ ሰብስቦ ኤጲስቆጶሳትን ሰብስቦ በዚህ የምንፍቅና ትምህርቱ እሱም ብቻ አይደለም፣ ሊዮን የተባለው የሮማ ፖፕም ይሄንን ሀሳብ የሚደግፍ ጽሁፍ ጽፎ ለፍላቪያኖስ እና ለኤጲስቆጶስ በመጠቀም ማለት ነው
ስልጣኑን በመጠቀም ሊቀ ጳጳሱን በማስፈራራትም ጭምር ከዛ በእነሱ ላይ በእርግጥ ያው ይሄ ጉባኤ ሲነሳ ቤተክርስቲያን ከማትቀበልባቸው ምክንያት ቤተክርስቲያን ራሷ የወከለቻቸው ሰዎች የሌሉበት በግድ ደግሞ በነዛ በመናፍቃን ውሳኔ በመናፍቃን ፍላጎት ያለና የእነሱን ሀሳብ ብቻ የሚንጸባረቅበት በመሆኑ ይሄ ትልቁ መነሻ ነው። ቅድም የጠቀስከው የነ ፍላቪያኖስ ያን ሁሉ ቱሳሄ የሚለው ይሄ መጠፋፋት የሚለውን በተለያየ መልኩ በኋላ ላይ ካቶሊክ ለሚባለው ቤተክርስቲያን መመስረት መነሻ የሚሆኑ ሀሳቦች ያነሳ ነበርና በጣም በርካታ ሀሳቦች የነበሩበት በቤተክርስቲያን ታሪክ ውስጥ እጅግ በጣም ከባድ ከባድ የሆኑ ፈተናዎች ያመጣ ነው። ከዛ በደሴተ ጋግራን ዲዮስቆሮስ መከራ እስኪቀበል ድረስ ብዙ ፈተናዎች የደረሱበት አጋጣሚ አለና እነዚህ ሀሳቦች አሉ። ተጨማሪ የምትላቸው ካሉ?
ትክክል። እንግዲህ እንዳልነው ከኬልቄዶን ጉባኤ በኋላ ሌላ በትልቅ ተለቅ ያለ ጉባኤ ተዘጋጅቶ ነበረ። ይሄ ኬልቄዶን ጉባኤ በመጨረሻም በ451 ተደረገ። ብዙ ኤጲስቆጶሳት ተገኝተው ነበረ። ወደ 600 ከ650 በላይ የሚደርሱ ኤጲስቆጶሳት በዚህ ጉባኤ ተገኝተው ነበረ። እንግዲህ ይህንን አላግባብ የሆነ እንደውም ቤተክርስቲያናችን ጉባኤ ጉባኤ ከለባት ሁላ እያለች ነው የምትጠራው፣ የውሾች ጉባኤ እየተባለ ነው። በዚህ ጉባኤ ዲዮስቆሮስ ተነስቶ የኛ ቤተክርስቲያን የምታስተምረው አንድ ባህሪ አንድ አካል ነው፣ እንደነ አውጣኬ ሁለት ባህሪ ሁለት አካል የሚል ትምህርት አይደለም በማለት መንበሩን ላለማስደፈር ጉባኤውን ሁላ ትቶ ወጥቷል። በዚህ ምክንያት እንግዲህ መናፍቃን ናቸው ይኸው ዲዮስቆሮስን ሁላ አውግዘውታል በዚህ ጉባኤ። ዲዮስቆሮስን ደግሞ በመከተል የኦሪየንታል የምንላቸው አሁን የነ ሶሪያ፣ ግብፅና የአርመን ቤተክርስቲያን የዲዮስቆሮስን ሀሳብ በመከተል ጉባኤውን ትተው እንደወጡም መጽሐፉ ይነግረናል። እንግዲህ ወደ ገጽ 48 ላይ ጸሐፊው አጭር እችን የምትገልጽ አጭር ጽሑፍ ለማካተት ሞክሮ ነበረ። በማሳሰቢያ መልክ ነው የጻፈው። የአውጣኪ የክደት ትምህርት የኦሪየንታል ወይም የተዋሕዶ አብያተ ክርስቲያናት ይቃወሙታል። ላይ ከተጠቀሰውም በስተቀር የሮማው ሊቀ ጳጳስ ቀዳማዊው ሊዮን ጌታችን ኢየሱስ ክርስቶስ ሁለት ባህሪያት አሉት የሚል ጽሑፍ ወይም ጦማር በኬልቄዶን ጉባኤ ለተሰበሰቡት ኤጲስቆጶሳት ስለላከ የእስክንድሪያው ፓትርያርክ ቅዱስ ዲዮስቆሮስ ጌታ ሁለት ባህሪያት አሉት የሚለው ትምህርት ስህተት ነው ብሎ ሊዮንን አወገዘው። ከዚያ ጊዜ ጀምሮ ሁለቱ አብያተ ክርስቲያናት በእምነት ተለያዩ። የግሪክ ኦርቶዶክስ ቤተክርስቲያንም በሊዮን ትምህርት ተስማማች ብሎ የመከፈላቸው ዋነኛ ምክንያትን አጠር ባለ ጽሑፍ ለማስቃኘት ሞክሯል ማለት ነው። ስለዚህ ቤተክርስቲያን ከዚያ ጊዜ ጀምሮ
በአንዲት እምነት በሐዋርያት መሰረት ላይ ታነጻ የነበረችው እንግዲህ ካቶሊክን ጨምራ እስከዛ ጉባኤ ድረስ በአንድ ያምኑ ነበረ። እንግዲህ ከዛን ጊዜ በኋላ ትልቅ መከፋፈሎች መጥቶ ይመጣሉና ምናልባት እዚህ መጽሐፍ ላይ ምናልባት እግዚአብሔር ከፈቀደ ወደፊት እንዳስሰው ይሆናል። መድሎተ አሚን የሚል መጽሐፍ ላይ መልአከ ብርሃን አድማሱ ጀንበሬ እንግዲህ መድሎተ አሚን በሚል መጽሐፋቸው ላይ አስፋፍተውና አልምተው ጽፈውታል። እንግዲህ አንድ ኢትዮጵያዊ የሆኑ የካቶሊክን እምነት የሚያራምዱ ሰው የጻፉት ፕሮፌሰር አየለ ለሚባሉ ሰው የተሰጠ መልስ ነው። እንግዲህ በዛ ላይ በጣም በስፋትና በጥልቀት ልዩነቶች የነበሩት ጉባኤዎች ይህን መጽሐፍ ያልዳሰሰው በስፋት ያስቀምጣሉና እንግዲህ ወደፊት እንዳስሰው ይሆናል። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። የዛሬው አውደ መጽሐፍ ዝግጅታችን ከሳምንት የቀጠለው በፕሮፌሰር ሉሌ መላኩ የተጻፈው የቤተ ክርስቲያን ታሪክ የሚለውን መጽሐፍ ነው ማለት ነው። መልእክቶች ተከታትለን እንመለሳለን። አብራችሁን ሁኑ።
የስጦታ ወር።
ፍሬህይወት እባላለሁ። የመጣሁት ከካንሳስ ዊችታ ነው። በዛሬው ማህበረ ቅዱሳን ባዘጋጀው በልገሳ ወር በጥቂት በትንሽ ስጦታ ብዙ በረከት በሚል መርሃ ግብር ላይ ታዳሚ በመሆኔ በጣም ደስተኛ ነኝ። እናንተም በዚህ በልገሳ ወር በረከቱ እንድትካፈሉ በእግዚአብሔር ስም አሳስባለሁ። እኔ በእለቱ ተሳትፌ ከበረከቱ ተሳታፊ ሆኛለሁኝ። የማህበረ ቅዱሳንን ሚዲያ አብረን እናሳድግ። እግዚአብሔር ይስጥልኝ።
ሰላማዊት ነኝ። ከሎስ አንጀለስ ነው የመጣሁት። በማህበረ ቅዱሳን የቴሌቪዥን ፕሮግራም ላይ በትንሽ ስጦታ ብዙ በረከት በሚለው መርሃ ግብር ላይ በመካፈሌ በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። እናንተም የምችለው አቅሜ በፈቀደ መጠን የምችለውን አደርጋለሁኝ። እናንተም ደግሞ የምትችሉትን አድርጎ እግዚአብሔር ይስጥልኝ።
ሰላም፣ ስሜ አፎሚያ ነው። የመጣው የኦሃዮ ነው። የማህበረ ቅዱሳን ሚዲያ እንደግፍ። የሁሉም በእኔ ሁሉም በእኔ ቀሎ የማህበረ ቅዱሳን እሰጣለሁ።
ማኅበረ ቅዱሳን ቴሌቪዥን።
ክቡራን ተመልካቾቻችን ተመልሰናል። እንግዲህ እያነሳሳ የነበሩትን ሀሳቦች አሉና እንግዲህ የመከፈላቸው ትልቁ የኬልቄዶን ጉባኤ ነው። ኬልቄዶን ጉባኤ የኢትዮጵያ ኦርቶዶክስ ብቻ ሳይሆን በተዋህዶ እምነት ውስጥ ያሉት አብያተ ክርስቲያናት ሁሉ የማይቀበሉት ከዛም በኋላ ለምስራቃውያን መከፈል ምክንያት የሆነ ስለመሆኑ በዚህ መጽሐፍ ላይ በስፋት ተጽፎ ይገኛል። እንግዲህ ከዚህ ቀደምም ያሉ በዚህ መሰል የቤተ ክርስቲያን ታሪክ የጻፉ አባቶች ይህንን ጉባኤ በስፋት ጠቅሰውት ይገኛልና ይህ መጽሐፍ ከሌሎቹ ለየት የሚለው እንግዲህ ምዕራባውያን ምስራቃውያንም ጭምር የሚሉት አሉና እስቲ እነዚህ አምስቱ አብያተ ክርስቲያናት መካከል የግብፅን አንስተናል። መንደርደሪያዎች እያነሳህ ነበረ ወደ መልእክት የተላለፍ ነው። አጠር አጠር እያለክ እስቲ እነዚህን።
መልካም፣ እንግዲህ አባታችን እንግዲህ ሉሌ መላኩ በመጽሐፋቸው በክፍል 2 የኦሪየንታል አብያተ ክርስቲያናት በሚል አጠር አጠር ያለ ታሪክ ጽፈው እናገኛለን። በአምስት ምዕራፎች ማለት ነው። እነዚህ አምስት ኦሪየንታል አብያተ ክርስቲያናት የምንላቸው በሐዋርያት የተመሰረቱ፣ በሐዋርያት ብቻ አይደለም፣ በቅዱሳን አርድእት የተመሰረቱ ናቸው። ለምሳሌ እስክንድሪያ ቤተክርስቲያን ብንመለከት በቅዱስ ማርቆስ የተመሰረተች ናት። የሶሪያን ብናይ በነ ቅዱስ ጴጥሮስ በነ ቅዱስ አግናጤዎስ የተመሰረተች ናት። የህንድ እነ ቶማስ ከሐዋርያት መካከል እነ ቅዱስ ቶማስ፣ አርመን ደግሞ እነ ቅዱስ ታዲዮስ እና በርተሎሜዎስ ብለው አባታችን ጽፈውልን እናገኛለን። የኢትዮጵያ ደግሞ እነ ቅዱስ ማቴዎስ መጥቶ እንዳስተማረ ይነገራል። በኢትዮጵያዊ ጃንደረባ መምጣት ወይም ደግሞ ወደ ኢየሩሳሌም ሄዶ ክርስትናን ተቀብሎ እሱ ወደ ኢትዮጵያ መምጣት ለክርስትና መነሻ ምክንያት በኢትዮጵያ እንደሆነ ተደርጎ ይነሳል። አጠር አጠር ባለ መልኩ ለማየት ወደ እስክንድሪያ ስንመጣ እንግዲህ የእስክንድሪያ ቤተክርስቲያን ቅድም ለመጥቀስ እንደሞከርነው በቅዱስ ማርቆስ የተመሰረተች ቤተክርስቲያን ናት። በገዳሞቿ መናቃት በተለይ በአባይ ወንዝ ዙሪያ በሚገኙ በረሃዎች እነ አስቄጥስን የመሰሉ ገዳም ያላት የመሰሉ ታላቅ አባት የተነሱባት ቤተክርስቲያን ናት። ከመጽሐፍ ቅዱሳዊና ከአዋልድ መጻሕፍት ደግሞ የተነሱ ታሪኮችም እንዳሉ የጌታችንን ስደት ወደ ግብጽ እንግዲህ መጽሐፍ ቅዱስም እንደሚነግረን ልጄን ከግብጽ ጠራሁት የሚለውን የማቴዎስ ወንጌል ላይ የምናገኘው ቃልን በማየት እንግዲህ ጌታችን ወደ ግብጽ ያደረገውን ስደት ገዳማተ ግብጽን ለመባረክ ማለት ነው። ይህን ታሪክ ከእስክንድሪያ ታሪክ ጋር ተያይዞ የሚነሳ ነው። ሌላው እስክንድሪያ የምትታወቀው በትምህርት ቤቶቿ ነው። በተለይ የእስክንድሪያ መንፈሳዊ ትምህርት ቤት ተብሎ የሚታወቀው፣ የትርጓሜ ትምህርት ቤት ተብሎ የሚታወቀው አንዱ ለእስክንድሪያ መገለጫ ነው። እንግዲህ ስለዚህ ትምህርት ቤት በአጭሩ ለማንሳት ያክል ትምህርት ቤቱ የሚከተለው በእነ ቅዱስ ማርቆስ የተመሰረተ ትምህርት ቤት ነው። በኋላም ሌሎች ሊቃውንት ሊያጠናክሩ ሊያስፋፉት ችለዋል። አሌጎሪካል ወይም ህብረ አምሳላዊ ትርጓሜ የሚባል የትምህርት ወይም የትርጓሜ ስልት የሚጠቀም ነው። በዚህ ትምህርት ቤት ብዙ ሊቃውንት ሊወጡ ችለዋል። እነ ቅዱስ አትናቴዎስን፣ እነ ጎርጎርዮስ ዘንዚናዙን፣ እነ ባሲሊዮስ ዘቂሳርያን የመሰሉ ታላቅ አባቶች የወጡበት ትምህርት ቤት ነው። እነዚህን የመሰሉ ሊቃውንት ብቻ አይደሉም፣ መናፍቃንም ከዚህ ትምህርት ቤት ሊወጡ ችለዋል። እነ አርጌንስን የመሰሉ መናፍቃን የማዕርገ ርቀትን የሚሰጡ የሚያስተምሩ መናፍቃን የሚወጡበት ትምህርት ቤት ነበረ። ይሄ ትምህርት ቤት አስተምሮ በዋናነት አምላክነት ላይ የሚያተኩር ነው። እንግዲህ በእኛ ቴዎሎጂ ሰው አምላክ ሆነ፣ አምላክ ሰው ሆነ የሚል ትምህርት አለ። እነዚህ እስክንድሪያዎች አምላክ ሰው ሆነ የሚል ያስተምሮ ያላቸው ናቸው። በዚህ ምክንያት አምላክነቱ ላይ focus አድርገው ያስተምራሉ። አምላክነቱ ሲባል ፈሪሃ እግዚአብሔር ላይ፣ አምልኮት ላይ በደንብ ጠንከር ያለ ትምህርቶች የሚሰጡ ትርጓሜ ናቸው። የትርጓሜ ትምህርት ቤቶች ናቸው። ሁለተኛዋ እንግዲህ የሶሪያ ቤተክርስቲያን ናት። የሶሪያ ቤተክርስቲያን ቅድም ለመግለጽ እንደሞከርነው በነ ቅዱስ ጴጥሮስ በነ ቅዱስ
ምናልባት የዚህ ላይ ወደ እሱ ከመግባታችን በፊት የግብጽ ለዓለም የብህትውናን የምነናን መሰረት የጣለች ትልቅ አስተዋጽኦ ያደረገች ሆና እያለ አጠፋፏ ደግሞ ይሄ ቢዛንታይን የሚባለው የግሪክ አስተሳሰቦችና ከዛም በኋላ በቱርኮች መወረር እንግዲህ ቅብጥኛ ቋንቋ ነበረ ይጠቀሙበት የነበረው። በዚህ መጽሐፍ ላይ ተጻፈው እስከ 700ኛው ክፍለ ዘመን ድረስ የነበረው የራሳቸው ቅብጥኛ ቋንቋ ይጠቀሙ እንደነበረና ከዛ በኋላ ላይ ግን በሙስሊሞችና በእነዚህ በቱርኮች መወረር ታሪካቸው እንደጠፋ ታላቋ ገናናዋ እስክንድሪያ ትምህርት ቤት እስከ መጥፋት ደርሳ እንግዲህ ለስደት ሁሉ እንደተበጠሰ ይነገራል። በኋላ ላይ ግን የተማሩ ቅድም የጠቀስከው ከዚህ ከትርጓሜ ትምህርት ቤቱ የወጡት ግብጽ ለመነሳቷ የተማሩ በመሆናቸው ያንን ታሪክ አድርገዋልና ይህን መታለፍ ስለሌለበት ነው። እንግዲህ ከአምስቱ አብያተ ክርስቲያናት መካከል አንዷ የሆነችው ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ተመሳሳይ ጥቃቶች ደርሰውባት ነበረ። ምናልባትም ጥንታዊት ሮማ እስካሁንም ድረስ ከኢትዮጵያ ላይ ያላት አንዱ ጠላት በሌላኛው ታሪክ ጸሐፍቶች የሚጠቀሰው አንዱ የኬልቄዶን ጉባኤ መነሻ ይደረጋልና ኢትዮጵያ በገናናነቷ አንዱ የቀጠለችበት በዛ በእስክንድሪያው ሊቀ ጳጳስ ውክልና ስለነበረች ቀደም ብሎ ከመካሄዱ በፊት በአትናቴዎስ የተሾመው በአባታችን በአቡነ ሰላማ እንደዚሁም ደግሞ በክርስትና በዓለም ባለው ክርስትና ውስጥ በተዋህዶ ውስጥ በነበረችው ኦርቶዶክሳዊ ተዋህዶ ቤተክርስቲያን አንዱ ሳትበጣጠስና ሳትለያይ ጸንታ በመቆየቷ በጠላትነት ከምትፈረጅበት አንዱ በውጭ ወይም ደግሞ በውጭ ባሉ ኃይላት በዚህ ልክ ትነሳለች። እስካሁንም በእግዚአብሔር ጥባቆት በአባቶቻችን ጀግንነት እነዚህ ሁሉ ሳይቀየሩ ሄደዋል። ሌላው ኢትዮጵያ ለየት የሚያደርጋት ወደ ኋላ ትመጣበታለህ። እስክንድሪያ በማርቆስ ነው የተመሰረተችው። ማርቆስ ከአርድእት መካከል መጥቶ ያስተማራት ነው። ኢትዮጵያ ግን መጀመሪያ ላይ ማቴዎስ መጥቶ እንዳስተማረ ከዛም በፊት ምናልባት አንዳንድ የቤተ ክርስቲያን ታሪኮች ማቴዎስ አላስተማረም እያሉ ይጽፋሉ። እዚህ መጽሐፍ ላይ ተጽፏል። በሌሎችም ቀደም ካሉትም መጽሐፍቶች ወዲህ የወጡ መጽሐፍቶች እንግዲህ ማቴዎስ መጥቶ እንዳስተማረ እንዳስፋፋ በተለይም በትግራይ አካባቢ የጽዋ ማህበራትን ገዳማትን የመሰረተበት አጋጣሚ አሁንም ድረስ እንደተናገረ እንግዲህ ግርማ ባቱ በጽሁፋቸው አስቀምጠውታል ማለት ነውና ይህ መጠቀስ ስላለበት ነውና እስቲ ወደ ሶሪያ እንምጣና ከዛ ሶሪያም ሌላኛው ትርጓሜ ትምህርት ቤት ያላት ናትና አጠር አጠር እያለ ግን ሌሎችን እናንሳቸው።
መልካም፣ እንግዲህ ቅድምም ለማንሳት ሞክረናል። የሶሪያ ቤተክርስቲያን በቅዱስ ጴጥሮስ በነ ቅዱስ አጥናቴዎስ የተመሰረተች ቤተክርስቲያን ናት። ልክ እንደ እስክንድሪያ ቤተክርስቲያን ሶሪያ የምትታወቅበት የትርጓሜ ትምህርት ቤት ነበራት። በነ ሉሲያን ዘሳሞሳታ በሚባሉ አባት የተመሰረተች በ312 የአንጾኪያዊት ትርጓሜ ትምህርት ቤት ናት። የእስክንድሪያን ቅድም ለማንሳት ሞክረናል። Allegory ወይም ደግሞ ህብረ አምሳል የሚባል ትርጓሜ ሲከተሉ የሶሪያ ቤተክርስቲያን ደግሞ literal translation ወይም ነጠላ ትርጓሜ የምንለው አስተምሮ የሚከተሉ ናቸው። በዚህ ትምህርት ቤት ብዙ ሊቃውንት ፈርተዋል። እነ ቅዱስ ዮሐንስ አፈወርቅን የመሰሉ፣ እነ ቴዎዶርን የመሰሉ ታላላቅ አባቶች ተነስተዋል። በተቃራኒው ደግሞ መናፍቃንም የተነሱባት ትምህርት ቤት ናት። እነ ዘኒቆሚዲያ የሚባሉ አባትና እና አሪዮስ የተነሱባት ቤተክርስቲያን የትርጓሜ ትምህርት ቤት ናት። ሌላው አስተምህሯ ሰው አምላክ ሆነ የሚል ቴዎሎጂ የሚከተሉ ናቸው። ያ ማለት ሰውነቱ ላይ focus አድርገው ያስተምራሉ። ፍቅር፣ የክርስቶስን ፍቅር፣ ሰው መሆኑን በተለይ በቃ እዚህ ላይ በደንብ የእግዚአብሔርን ፍቅር በሰውነቱ እንደገለጠ፣ ሰው በመሆኑ እንደገለጠ አስፍተው የሚያስተምሩ ናቸው። ይሄ በነ ቅዱስ ኤፍሬም ሶሪያዊ ድርሰቶቻቸው ላይ በደንብ ማየት ይቻላል። ስለ ሰውነቱ በሚናገሩበት ክፍል በተለይ ሶራውያን የክርስቶስን ሰው መሆን አብዝተው አምልተው የሚጽፉ ናቸው። ሰው መሆኑን ካነሱ ደግሞ ሰው የሆነባት እናታችን ቅድስት ድንግል ማርያምን ደግሞ በደንብ የሚያነሱ አባቶች ነበሩ። በእናታችን በቅድስት ድንግል ማርያም ደግሞ ሴቶችን ደግሞ እያነሳም ብዙ የሚጽፈው አለ። በተለይ በሴቶች ዙሪያ የጻፋቸው ብዙ ጽሁፎች እንዳሉ ይነገራል። በአጠቃላይ ሰው አምላክ ሆነ የሚል ቴዎሎጂ አስተምሮ ነው ያላቸው ማለት ነው። የሶሪያ መንፈሳዊ ትምህርት ቤት ይህንን ይመስላል።
መልካም፣ ሌሎቹም እንዲያነሳሳን እንቀጥላለን። እንግዲህ ሶሪያ ላይ ምናልባት ቅድም የጠቀስከው አሪዮስ አለ። እንግዲህ አሪዮስ ለመሳቱ ምክንያት የነበረው በሌሎችም ለመዳሰስ እንደሞ የነ ሉቂያኖስ ትምህርት ነው። ሉቂያኖስ ማለት ቀደምት ግሪካውያን ፍልስፍናን የሚያራምዱ በእውቀት ብቻ የግኖስቲካዊ ሀሳቦችን የሚያራምዱ በመሆኑ እንደዛ አይነት አሪዮስ ሲወጣ ደግሞ የቤተ ክርስቲያን ደግሞ ለወርቃማው ዘመን የሚጠቀሱት አባቶች እንደ ዮሐንስ አፈወርቅን የመሳሰሉ አባቶች አንስቶትና ሌሎችም አሉና አብያተ ክርስቲያናቶቹ ከአምስቱ መካከል ጥቂቶች የሚቀሩን አሉ። እሱን በአጠር አድርገህ ግለጽልንና እስቲ ምዕራባውያኑ ደግሞ በጥቂቱ እንመልከት።
ያው ከሞላ ጎደል ያው በአጭሩ ለማንሳት ሞክረናል። የቀሩት የህንድና የአርመን ቤተክርስቲያን ናቸው። እንግዲህ ከዚህ ቀደም ለማውራት እንደሞከረው እነዚህ አብያተ ክርስቲያናት የተመሰረቱት በሐዋርያት ነው። ለምሳሌ የህንድ ቤተክርስቲያን በቶማስ በሐዋርያው ቅዱስ ቶማስ እንደተመሰረተች ታሪኩ መጽሐፉ ለመግለጽ ይሞክራል። የአርመን ደግሞ ቤተክርስቲያን በነ ቅዱስ ታዲዮስ በነ ቅዱስ በርተለሜዎስ የተመሰረተ አብያተ ክርስቲያናት እንደሆኑ ይነገራል። እነዚህ አሃት አብያተ ክርስቲያናት አሁንም ድረስ ሐዋርያዊ የሆነ ትውፊትን ሐዋርያዊ የሆነ ትምህርትን እያስተማሩ እንደቀጠሉ መጽሐፉ ይነግረናል ከሞላ ጎደል ማለት ነው።
መልካም፣ እንግዲህ ያው ህንድንና አርመንን በዚህ ከተመለከትን ያው በስፋት የተቀመጡ ታሪኮች አሏቸው። በሌሎችም መጽሐፎች ስለተዳሰሱ ወደ 16ኛው መቶ ክፍለ ዘመን እንምጣና ሉተር መነሳት እንግዲህ ካቶሊካዊ ቤተክርስቲያን የሰራችው ስህተት ለምንፍቅናው መነሻ የሆነ ሀሳብ መንግስተ ሰማያት የሚጸደቅበትን ወረቀት በማዘጋጀት የተለያዩ ሀሳቦች ካስተምሮ የወጡ በሰው ልጆች ሕሊና ተቀባይነት የሌላቸው ሀሳቦች መኖራቸው ለሱ መነሳት መጣ። ከዛም በኋላ የተለያዩ አይነት የፕሮቴስታንት ዓለም እንዲፈጠሩ አደረገና denomination ተብሎ ወደ 260 አይነት የራሳቸው የሆኑ ሀሳብ የሚያራምዱበት በአሜሪካ ላይ ብቻ 5 የሚያህል የተከፋፈሉ እነዚህ 260 የሚያህሉ denomination የሚባል የአብያተ ክርስቲያናት ያላቸው እየተከታተለ ሲመጣ ሲወርድ ሲዋረድ በ16ኛው መቶ ክፍለ ዘመን የነበረው የፕሮቴስታንት ሀሳብ እየተቀያየረ መልኩን እየተቀያየረ መጣና ከዛ በኋላ revolution ኖች መነሳታቸው በቤተ ክርስቲያንም ላይ በእነዚህም ሰዎች ላይ ያመጣው አጠቃላይ ለውጥ በዚህ መጽሐፍ ላይ ተጠቅሷልና እነሱ ላይ እንዴት ነው አንተ ያየሃቸው?
መልካም፣ እንግዲህ የምዕራብና የምስራቅ አብያተ ክርስቲያናት በሚል ነው በሁለት የተከፈሉት። የምስራቆቹ ደግሞ ኦሪየንታልን በሚል ከዚህ በፊት ለማብራራት ሞክረናል። የፕሮቴስታንቶቹ እንግዲህ 16ኛው መቶ ክፍለ ዘመን በማርቲን ሉተር አነሳሽነት ይመስረት እንጂ ከዛ በፊትም በ14ኛው መቶ ክፍለ ዘመን ላይ እነ ዮሐንስ ሁስን በመሰሉ ሌሎች ሰዎች ንቅናቄ እንደነበር መመልከት እንችላለን። ፕሮቴስታንት በካቶሊክ ቤተክርስቲያን ላይ የሚገኘውን አንዳንድ ስህተቶች በማየት ፖለቲካዊ እንዲሁም የእምነት አስተምሯቸውንም በማየት ያንን በመቃረን አፈንግጠው እንደወጡ ታሪኩ ይነግረናል። ፕሮፌሰር ሉሌ መላኩ በመጽሐፋቸው ይህንን አምልተው አስፍተው ጽፈውታል። ገጽ 56 ላይ እንደ ነጥብ ካነሷቸው መካከል በ16ኛው መቶ ክፍለ ዘመን ከካቶሊክ ቤተክርስቲያን የተለዩት ፕሮቴስታንቶች የፖፑን የበላይነትና አይሳሳትም የሚለውን ትምህርት አይቀበሉም። የፕሮቴስታንቶች ሃይማኖት መገኛ 66ቱን መጽሐፍትን የያዘው መጽሐፍ ቅዱስ ብቻ ነው። ማንኛውም ሰው መጽሐፍ ቅዱስን አንብቦ እንደመሰለው ሊተረጉም ይችላል። በዚህ አይነት መንገድ ፕሮቴስታንቶች እያንዳንዳቸው መጽሐፍ ቅዱስ እንደመሰላቸው ሲተረጉሙ በሀሳብ በመለያየታቸው ምክንያት በየጊዜው በእምነት እርስ በርሳቸው ተለያዩ የሚል አጭር ጽሑፍ እንደጻፉ ገጽ 59 ላይ የኦሪየንታል የግሪክ ኦርቶዶክስና የካቶሊክ አብያተ ክርስቲያናት ቄሱ በሚጸልይበት ጊዜ ህብስቱና ወይኑ ተለውጦ ስጋ አምላክ ደም አምላክ ይሆናል ሲሉ ፕሮቴስታንቶች አይለወጥም ይላሉ። እንዲሁም የኦሪየንታል የግሪክ ኦርቶዶክስና የካቶሊክ አብያተ ክርስቲያናት ድነት የሚገኘው ከእምነትና ከደጋግ ስራዎች ነው ሲሉ ፕሮቴስታንቶች ግን ድህነት የሚገኘው ከእምነት ብቻ ነው እያሉ የእምነት አስተምሮች የ dogmatic የሆኑ issue ዎችንም ልዩነቶች ለማብራራት ሞክረዋል በመጽሐፋቸው ማለት ነው።
መልካም፣ እንግዲህ ያው እየጠቀለልን ነው እንሄድና ተመልካቾቻችን በዚህ መጽሐፍ ላይ እኛ ያልዳሰስናቸው በርካታ ታሪኮችና በርካታ በቤተ ክርስቲያን ውስጥ የምንከውንባቸው እንደነ ጥና፣ መስቀል የመሳሰሉት በስፋት የተቀመጡበትና ቅድም ዳሳሻችን እንዳስተማረን ወይም ደግሞ እንደተነተነልን በቤተ ክርስቲያን ውስጥ የተነሱ መናፍቃን ሀሳባቸው ምን ይመስል እንደነበረ ራሷ ካቶሊክ ቤተ ክርስቲያን ኋላ ላይ በብዙ መልኩ እንደተከፈለች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለው አስተምህሮ ያነሳልና ሲመጽሐፉ ጠቅለል አድርገን እናንሳውና ተመልካቾች ከዚህ ምን ያገኛሉ? ከዚሁ ጋር አያይዘን ምን አይነት ቅርነትን አገኘህበት? ከሌሎች ታሪክ መጽሐፍት ላይ ካሉት ሀሳቦች ላይ ምን የተለየ ሀሳብ አለው?
መልካም፣ እንግዲህ የታሪክ መጽሐፍ እንደመሆኑ የምናነጻጸረው ከሌሎች የታሪክ መጽሐፍት አንጻር ነው። እንግዲህ መጽሐፉ ከሌሎች ጸሐፍት ወይም የታሪክ መጽሐፎች የሚለየው ጸሐፊው በርካታ ምንጮችን ለመመልከት እንደሞከሩ መረዳት እንችላለን። ከጽሁፉ content አንጻር ስናየው ብዙ የታሪክ መጻሕፍት እንዳገላበጡ፣ እንደተመለከቱ፣ እንዳነበቡ መረዳት እንችላለን። ያ ያስመሰግናቸዋል። ሌላው የቋንቋ እውነታቸውም እውቀታቸውም ከፍ ያለ ነው።
ብዙዎቹ የተጠቀሟቸው ምንጮች ከአማርኛ ውጭ ያሉ ብዙ የአውሮፓ የነጮችን መጽሐፍ ነው። በዚህ ምክንያት የቋንቋ እውቀታቸውም ላቅ ያለ እንደሆነ መመልከት እንችላለን። ሌላው ጠቅላላ የቤተ ክርስቲያንን ታሪክ የያዘ ጭምር ነው። የቤተ ክርስቲያንን ታሪክ ወጥ በሆነ አንድ መጽሐፍ መግለጽ እጅግ ከባድ ነው። ለምን? ቤተ ክርስቲያን ሰፊ እንዲህ በቃላት የማይገለጽ በዚች መጽሐፍ ብቻ የሚገለጽ ታሪክ ያላት ቤተክርስቲያን አይደለች። እጅግ ሰፊ ነውና አጠር አጠር ባለ መልኩ ሙሉ ለሙሉ ሳይሆን ለመነሻ መንደርደሪያ የሚሆን በዚህ መልኩ አጠር አድርጎ ማዘጋጀታቸውም በጣም ጥሩ ጸሐፊ እንደሆኑ የሚያስመሰግናቸው ነው። ያው በተቃራኒው ደግሞ ሰው ምሉ አይደለም። ያው ደካማ ጎኖች ይኖሩታል። ከዚህ መጽሐፉ ላይ ከተመለከትኩት መካከል አንዱ ያው ምንጭ አለመጠቀሱም ያው እንደ ታሪክ
ስነ ጽሁፋዊ ይዘት አለው። ሌሎች የታሪክ መጽሐፍቶች አቡነ ጎርጎርዮስን ማጣቀሻ ያስቀምጣሉ። ሌሎችም እሳቸው ግን ያው ቀጥታ ከወንጌልና ከብሉይና ከሐዲስ የወሰዷቸው ከዛ ደግሞ ከድረገጽ ያሉት ናቸው በብዛት የሚጠቀሟቸውና ስነ ጽሁፋዊ ይዘት ውስጥ እንዴት አገኘው? ጭብጡ እንደ አጠቃላይ ተመልካቾቻችን ከዚህ ምን ይወስዳሉ ብለን እናስብ? ምን ያገኙበታል?
መልካም፣ እንግዲህ የስነ ጽሁፍ ብቃታቸውም አጻጻፍ style ወይም writing style የምንለውም እጅግ የተመረጠ ለአንባቢያን ምቹ የሆነ chronological ወይም ደግሞ ቅደም ተከተላዊ ፍሰቱን የታሪክ ቅደም ተከተሉን የጠበቀ አጻጻፍ እንደሆነ ነው እና አንባቢያን ይህን መጽሐፍ ቢያነቡ የሚጠቀሙት የቤተክርስቲያን ታሪክ መጽሐፍ እንደመሆኑ ይህን መጽሐፍ የሚያነብ ሰው የቤተክርስቲያን ታሪክ ከዓለም ታሪክ ክፍል አንዱ ስለሆነ ቤተክርስቲያን በዓለም ላይ የነበራትን አንዱን ድርሻ መረዳት ይችላል። ሌላው ታሪክ የሚያነብ ሰው ዛሬን ይረዳል፣ ትላንትን ያውቃል፣ የወደፊቱን ደግሞ predict ያደርጋል። ስለዚህ ታሪክ መጽሐፍትን የሚያነብ ሰው ዛሬ ያለበትን የክርስትና ሁኔታ ከትላንቱ አንጻር እያነጻጸረ ይረዳል። ወደፊት ደግሞ ይዘጋጃል። ዛሬ ቤተክርስቲያን የገጠሟት ፈተና እንዳይመጡ የትላንትን በመረዳት ለወደፊቱ ይጠነቀቃል ማለት ነው። ሌላው ለቤተክርስቲያናችን ዋጋና ክብር እንድንሰጥ የሚያደርገን መጽሐፍ ነው። እንግዲህ ቅድስት ቤተክርስቲያናችን በየዘመኑ የነበራትን ተጋድሎ የቅዱሳን አባቶቻችንን ታሪክ በማየት ለቤተክርስቲያናችን ዋጋ ክብር እንድንሰጥ እንድናመሰግናት የሚረዳ መጽሐፍ ነው። አንባቢዎች ይህንን መጽሐፍ እንዲያነቡ ጋብዛለሁ።
ከልብ እናመሰግናለን። ክቡራን ተመልካቾቻችን እንግዲህ እንደተመለከታችሁት አባይን በጭልፋ እንዲሉ ከዚህ ታላቅ መጽሐፍ ላይ የተወሰኑ ሀሳቦችን እያብራራን ለእናንተ ስናቀርብላችሁ ቆይተናል። እንግዲህ የነበረው ውይይታችን ወይም በዚህ የቤተ ክርስቲያን ታሪክ በሚለው መጽሐፍ ላይ የነበረው ዳሰሳ በዚሁ ተጠናቋል። በሌሎች መጽሐፍቶች ሳምንት እንገናኛለን። እስከዛው ቸር ያቆየን። ሰላም።